ትንሽ ሞቃል ይበል። ይሰማል ድምጼ? ድምጼ ይሰማል? የሚሰማችሁ ከሆነ አንድ አንድ፣ የማይሰማችሁ ከሆነ ሁለት ሁለት፣ ወይ ደግሞ like like ካረጋችሁ ይሰማል። Dislike ካረጋችሁ አልተመቸንም፣ አልተሰማህንም ማለት ነው። የፖለቲካ አመለካከትን አይመለከትም። የድምፅ ብቻ። ድምፅ ይሰማል፣ ይሰማ እንደሆን ይሰማል፣ አይሰማም እንደሆን አይሰማም ማለት ብቻ ነው። Like እና dislike። የፖለቲካውን ኋላ ስናወራ፣ የአመለካከትን ኋላ ስናወራ ስንቦጭቅ ነው። አላችሁ ዲጂታሎች፣ ዲጂታሎችን ገባ ገባ በሉ። ዲጂታሎች ገባ ገባ በሉ። ገባ ገባ እንድትሉ ትጠየቃላችሁ። ዲጂታሎች ገባ ገባ እንድትሉ ትጠየቃላችሁ በትልቅ አክብሮትና ትህትና። ካላችሁ እስቲ ልግባና ስለ ድምፁ የሰጣችሁትን አስተያየት ልመልከት እስቲ። ኦ ገብታችኋል፣ ብዙ ይሰማል እያላችሁ እናመሰግናለን። ዲጂታል ገባ ገባ፣ ለዲጂታሎች ላኩላቸው ይሄን ነገር ዲጂታሎች እንዲመጡ ነው ማለት በጊዜ በደህና በጊዜ እንዲመጡና እንዲሰሙ እንዲፈወሱ ይመከራል። ቀልብ እንዲገዙ ይመከራል። በዚህ ሰዓት ማሾ ተክላይ ዲጂታል ገብተሻል፣ ገብተሃል፣ ገብተሃል። እንኳን መጣችሁ ዲጂታል ወያኔዎች፣ እንኳን በሰላም መጣችሁ ወደ መሀል ሜዳ። ዛሬ እንደው ብንሰማችሁ ደስ ይለኛል። ዛሬ የእናንተ ቀን ባረጉላ ደስ ይለኛል። እኔ ፈንቅልን ትንሽ ትንሽ በጨቅ አድርጌ እሰጣችኋለሁ። ፈንቅል የኢትዮጵያውያን የትግል መደምደሚያ አክሊል ነው ብዬ ነው የማስበው። በቃ ይሄ ወርቃማው መደምደሚያ ያለ ጭርስ የሆነ ነገር ሰርታችሁ ስትጨርሱ ያምራል። አጨራረስ በቃ የህወሓት አጨራረስ ማለቂያው ሲያልቅ በቃ ምንድነው ይሄ glorious ፍጻሜ፣ የለውጡ glorious ፍጻሜ ያለው ትግራይ ክልል ውስጥ ነው። ህወሓት የሚያበቃላት ትግራይ ክልል ውስጥ ነው። ብዙዎቻችን ይሄ ብዙ አልታየንም። መጀመሪያ አካባቢ የትግራይ ህዝብና TPLF አንድ እንዳልሆነ በጽኑ አምናለሁ እኔ። ነገር ግን በዚህ ፍጥነት በዚህ መልኩ፣ በዚህ ፍጥነት በዚህ መልኩ ሌላ ቦታ እጅ ሲያስረዝም፣ ጎረቤት ሀገር ሲያስረዝም፣ ጎረቤት ክልል ሲያስረዝም ህወሓት ውስጡን ይሄን ያክል በቃ እነዚህ ወጣቶች ይሄን ያህል ሲደራጁ ያጠዋል የሚል እምነት አልነበረኝም። ግን እንግዲህ ሲያልቅ እንትን አያምርም አይደለ? በተለይ እንደ ህወሓት ያለ ድርጅት ስራውን ሲያጠናቅቅ አያምርም። በብዙ በደልና ግፍ እድሜ ያስቆጠረ፣ የኢትዮጵያውያንንም የኤርትራውያንንም ደም ያፈሰሰ፣ ምስራቅ አፍሪካን የምስቅልቅል ማዕከል፣ ታሪክ ያላቸውን ታላላቅ ሀገራትን የብሔርተኝነት ማዕከል። በዚህ አጋጣሚ OMN ምን እየሰራ ነው? ወልቃይት ጠገዴ እንዲሆነ ምናምን እያለ ሲሯሯጥ ነበረው አማራ ክልል ለማፍረስ። ደቡብ ውስጥ ትንሽ ነገር ኮሽ ስል ሲዘግብ የነበረው ምንድነው? ፌዴራሊስት ኃይሎች አካባቢ ወጣቶች ሲነሱ ለወጣት እኮ ለፌዴራሊስት ኃይሎች እኮ fake እንደሆነ የሚያስታውቁት ታየም ጽፎታል። የህዝብ ድምፅ ነው የሚላሉ የህዝብ ድምፅነታቸው እነሱን የሚደግፍ ብቻ ከሆነ OMN ራሱ ወጥ በወጥ ነው የሆነው ማለት ነው። በዚህ ይሄን ካልዘገበ እንደው ታስታውሳላችሁ፣ አማራ ክልል ላይ ትንሽ ያለ ሲባል ሮጥ፣ ግርግር አለ ሲባል ሮጥ ብሎ ነው የሚዘግበው። አሁን ምንድነው የትግራይ ክልል ነገር ለምንድነው የማይዘገበው? እንደው የብሔር ብሔረሰቦች ድምፅ ከሆነ የትግራይ ክልል ለምን አይዘግብም? እናውቃለን የሚዘግበው ለምን እንደሆነ። የእነሱ አባት ፈጣሪ አምላካቸው ሽንት በሽንት እየሆነች ነው በዚህ ሰዓት ላይ ህወሓት። የፌዴራሊስት ኃይሎች ድንግጥግጥ ብለዋል። አዲስ አበባ የሚኖሩ፣ አሜሪካ የሚኖሩ ህወሓት አብቅቷል ስንል አናምንም። ህወሓት እንደ ምንድነው የጸጉሯን በግ አለ፣ ጸጉሯን በግ አለ ሲባል ነው የሚያልቀው ይላል አባቴና አንዳንድ ሰው እኮ እንደዛ ነው። ኧረ እንትን አትበል እያለ ረሃብ ጠኔ እየመታው በቃ ምንም የማይል አለ፣ የማያስጠጣ፣ ኋላ ግን ያው ስሞት የሚታወቅ ሰው አለ። ህወሓት እንደዛ ነው የሆነችው። አንዱ በጣም የገረመኝ በዚህ አጋጣሚ ፈንቅል በጣም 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 ከጎናችሁ ነን፣ በርቱ፣ ተበራቱ ነው። በቃ ቅድም የገለጽኩት ነገር ነው። በጣም አጨራረስን የምታሳምሩ የለውጡ ዘውድ ናችሁ፣ አክሊል ናችሁ ነው። ምክንያቱም የሚያልቀው እናንተ ጋር ነው። እናንተ ጋር እስካላለቀ ድረስ ኢትዮጵያ ውስጥ አያልቅም። እናንተ ጋር እስካልመጣ ድረስ ለውጥ ኢትዮጵያ ውስጥ መጣ ልንል አንችልም። ሙሉ አይደለም፣ ግማሽ ግማሽ ነው፣ ግማሽ ሙሉ ነው። ጤነኛ አይደለም የኢትዮጵያ ፖለቲካ የሚሆነው። ግማሽ እንደዛ ግማሽ ጤና የሚባል የለም። ጉርድ ጤና የለም። ጉርድ ሾላ ምናምን ሊኖር ይችላል አካባቢ። ጉርድ ጤና የለም። ጉርድ ዲሞክራሲ የለም። ጉርድ ነፃነት የለም። ትግራዋይ ታፍኖ አዲስ አበባ እንደ ልቡ ቢጨፍር አያምር፣ ጎደሎ ነው። ባህር ዳር ሰው እንደ ልቡ ቢናገር መቀሌ ሰው ከታፈነ አያምርም፣ አይጠቅምም፣ ሙሉ አይደለም። ህወሓት ከኢትዮጵያ ተፈንግሎ ወጥቶ መቀሌ እስካልወጣ ድረስ ከኢትዮጵያ ወጣ ልንል አንችልም። አራት ኪሎን ብለቅ መቀሌን እስካልለቀቀ ድረስ ህወሓት ለቋል ልንል አንችልም። አስገድዶ መድፈር መዝረፉን አዲስ አበባ ላይ ቢያቆም መቀሌ ላይ እስካላቆመ ድረስ እየዘረፈ ነው። ሌባው ከሌላ ክልል ተባሮ ከትግራይ እስካልተባረረ ድረስ ሌባ አልተባረረም እስካሁን። ሴቶች ይደፈራሉ። ከዛ በኋላ ሰው እየተገደለ ነው። ከዛ በኋላ የኢትዮጵያ ለውጥ ሙሉ ሙሉ ብቻ አይደለም፣ ውብም ሊሆን የሚችለው፣ ውብም ጭምር ሊሆን የሚችለው የትግራይ ወጣት እስከተሳተፈ ብቻ ነው። የትግራይ ወጣት ይሄንን ወርቃማ የሆነ ታሪክ ለትግራይ ብቻ አይደለም ይሄ ታሪክ ወርቃማ የሚሆነው፣ ለትግራይ ወጣት ብቻ አይደለም፣ ለእኛ ለኢትዮጵያውያን ለሁላችንም ለውጡ ተውቦ እንዲያልቅ ይህንን ነገር እነ ዶክተር አብይ ቀድሞ ያዩት ይመስለኛል። እኔ በቃ ብዙዎች በሚዲያ እስከ መቼ ህወሓትን ይታገሳል? ብዙዎች እንደውም ጠብቀዋል። በዛ በኩል ፕሬዝዳንት ኢሳያስ ይመታቸዋል፣ በዚህ በኩል አብይ ይመታቸዋል፣ መታገስ የለባቸው ማለቅ አለባቸው የሚል እንትን ነበር። መሪዎቹ ግን ቀድሞ ያዩት ነገር አለ። አንዳንዴ ስሜታዊ ስትሆኑ ወይ ደግሞ ስትናደዱ መፈናቀል ሲመጣ ምናምን የምትሉት ነገር አለ። እኔ በዶክተር አብይ wisdom በጣም በጣም እየተደነቅኩ ነው። ያለ ደም ያለ ጦርነት ሳያስር አሁን መጀመሪያ የገረመኝ የነ ተከበብኩኝ እነሱን የጣለበት አካሄድ በራሱ እጅግ አስገራሚ ነበረ። ዛሬ አሁን ልብስ ለብሳሉ፣ ፎቶ ይነሳሉ ምናምን ነው። ከዛ በላይ አቅም የላቸውም። ከዛ በላይ እንደነ ልደቱ ሆነዋል ማለት ነው። ታስታውሳል። ስም አይጠራም፣ ስም አልጠራም፣ እናንተ ታውቃላችሁ። አለን የሚሉ በቃ ማን ነው የሚገዳደረን የሚሉ የፈለጉትን ፖሊሲ ማስቀየር ደረጃ የደረሱ፣ የመንግስትን ትዕዛዝ ማፍረስ ላይ የደረሱ ሰዎችን ብዙዎቻችን ይለይለት የሆነውን አርግና ነው የምንለው። ለካ ሳያስሩ ማሰር አለ፣ ሳያባሩ ማባረር አለ፣ ለካ ሳይታገሉ ማሸነፍ አለ። እሱ በጣም የሚገርም ነበር። የ TPLF ሮጣ ወደ ጦርነት ልትገባ ስትፈልግ ከጦርነት እየሸሹ ያለፉት 2 ዓመታት ስድቦችን ታስታውሳላችሁ። እነ ወፈፌው ጠቅላይ ሚኒስትር አብይንም ሌሎችንም እንዴት እንደሚሳደቡ፣ እንዴት እንደሚጨማለቁ፣ ከመንግስት ውጭ ከመንግስት ተቃራኒ ሆነው ሲጓዙ ዝም። ምክንያቱም ፈንቅል እየመጣ ነው። ፈንቅል እየመጣ ነው። ያለ ደም መፋሰስ ከህወሓት ጋር እልህ ውስጥ ቢጋባ የፌዴራል መንግስት በአንድም በሌላም ወገናችን ይሞት ነበረ። አሁንም እየሞተ ነው፣ ግን በጣም ከዛ በላይ እልቂት ነበር የሚደርሰው። ምክንያቱም ይሄ ተንኮለኛ ቡድን ጋሻ ያደረገው የህዝብን ነው። ያ ህዝብ ደግሞ ፍትህ እንጂ ፍትጊያ አይደለም የሚያስፈልገው። ያ ህዝብ ጥቅም ሊያገኝ የሚገባ እንጂ ጦርነት ውስጥ ሊማገድ የሚገባ አይደለም። ማረፍ የሚገባው ህዝብ ነው። በኢትዮጵያ ጦርነቶች ተካሂደዋል ከተባለ ሁላ ወደ ሰሜን ነው በብዛት ጦርነቶች የተካሄዱት። ለዛ ህዝብ ልማት የሚያስፈልገው፣ እርቅ የሚያስፈልግ፣ ሰላም የሚያስፈልግበት፣ ከሌላው የኢትዮጵያ ህዝብ ጋር ተባብሮ የሚያድግበት የምርምር ማዕከል እንጂ የድብድብ ማዕከል እንደሆነ አይደለም ያ ህዝብ የሚመኘው። የትግራይ እናት ልጇን የምትወልደው እንዲመራመር ትልቅ ደረጃ እንዲደርስ እንጂ በጦርነት እንዲማገድ አይደለም። ዛሬ ዛሬ ነግቶ ጦርነትን ይዘፍንልኛል TPLF የሚፈልገው እሱ ነው። እነ ዶክተር አብይ ደግሞ ሸሹ። ከዚህ ሽሽት ለምን ይሄን የሸሹበት ምክንያት ፈንቅል እንደሚመጣ ያውቁ ስለነበረ። ፈንቅል ደግሞ ፈንቅል የሚፈነቅለውን ነው የሚፈነቅለው። ሀገር አይፈነቅልም፣ ህዝብ አይፈነቅልም። ምክንያቱም ኦሮሚያ ክልል ላይ አይተናል። ቄሮ ማንንም አይደለም የፈነቀለ፣ ህዝብን አልፈነቀለም። እዛው አይቶ አይቶ down down ወያኔ ፍንቅል። አማራ ክልል ስትመጡ ሌላን ህዝቡን አይደለም የፈነቀለው፣ የፈነቀለውን ወያኔ እነ በረከትን። በረከት ሰላም ነው፣ ደህና ነው፣ ጤንነቱ እንዴት ነው? እየጠየቃችሁ ነው። እነ ኤርሚያስ እየጠየቃችሁ ነው ስለ ፈንቅል። ዛሬ ዘግቡ፣ at least ለይሉኝታ እንኳን ዛሬ ዘግቡ። ደቡብ ክልልም እንደዛ ሸሽታ መሸሸጊያ ጋሻ አድርጋ የትግራይ ህዝብ ቁጭ አለች። ዛሬ ደግሞ ለእነሱም ተራ ደረሰ። ፈንቅሎች መጡ። ፈንቅል ይፈነቅላል፣ ማንንም አይፈነቅልም። የሚፈነቅለው ህወሓትን ብቻ፣ ሌባውን ህወሓት፣ ዘራፊውን ህወሓት፣ ከኢትዮጵያ ህዝብ የለየውን ህወሓት፣ እህቶቹን የደፈረውን ህወሓት፣ ወንድሞቹን የደፈረውን ህወሓት፣ በስሙ የነገደውን ህወሓት፣ እሱ በልቶ አዲስ አበባ ላይ ዛሬ የማይኖርበትን ፎቆች ሰርቶ የትግራይ ህዝብ ሌባ ነው ለማስባል የጣረውን ህወሓት ግን ይፈነቅላል። የኢትዮጵያንም ለውጥ ሙሉ ያደርጋል፣ ሙሉ ያደርጋል። ይሄ ፈንቅል ለኢትዮጵያ ብቻ አይደለም መድኃኒት የሚሆነው። ህወሓት ነች በኤርትራ ህዝብም በትግራይ ህዝብ መሃልም ጉድጓድ ገደል እየቆፈረች ያን ገደልም ይደፍናል። ህወሓት ከዚህ ስዕል ውስጥ ከወጣ ምስራቅ አፍሪካ ከጣጣ ወጣ ነው፣ ከጭንቅ ወጣን፣ ከግርግር ወጣ፣ ከብሔርተኝነት ከመገዳደል ወጣን ነው። ሌሎቹ ምንም ችግር የለም። ሌላ ክልል ላይ ያሉ ቡራ ከረዩ ምናምን የሚሉ አይደለም። እነሱ መሰረት የላቸው። መሰረታቸውም ትግራይ ነው። ገንዘብ ፈንድ የሚያደርገው ትግራይ ነው። አመራር የሚሰጠው ትግራይ ነው። ትግራይ ክልል ውስጥ ያለ TPLF ነው። I mean, so እነሱ ምንም ችግር የለባቸው። ቅርንጫፎች ናቸው። እነሱ ቅርንጫፎች ናቸው። ዋናው ዛፉ ያለው ዛፍ ስር ያለው ማዕለ ነው። አሁን ፈንቅል ያን ስር ነው መፈንቀል የፈለገው። ፈንቅሉ በርቱ ነው። ጡንቻችሁን እናምናለን፣ እናውቃል። ጉልበታችሁን እናምናለን። ፍንቅል አድርጉ። ቅርንጫፎቹን አትቸገሩ። እኛ ጋር ያለው ቅርንጫፍ እናንተ እዛ ስሩን ስትነቅሉ ይደርቅልናል። አልፎ አልፎ የምንሰማው መፈናቀል ጫፍ ነው፣ ቅርንጫፍ ነው። ኦሮሚያ ክልል ያለው ቅርንጫፍ ነው። አማራ ክልል ያለው ቅርንጫፍ ነው። ደቡብ ክልል አልፎ አልፎ ሶማሌ ክልልን ባለፈው ሳምንት የሚያስቸግረን ቅርንጫፍ ነው። ያ ቅርንጫፍ አንዳንዴ ዠርገግ ብሎ ኤርትራንም ጋር ይሄዳል። ቁማር ሲጫወቱ አይታችኋል። ለመግደል ሲሞክሩ፣ ለማፈን ሲሞክሩ ቅርንጫፎች ናቸው። እሱን እንቆርጣለን፣ መልሶ ያቆጠቁጣል። እንቆርጣለን፣ መልሶ ያቆጠቁጣል። የጊዜ ጉዳይ ነው። ዋናው አሁን ይሄንን ፈንቅልን ልዩ የሚያደርገው እኔ ፈንቅል የኢትዮጵያ የነጻነት አክሊል ይሆናል የምለው ለምን ታውቃላችሁ? ስሩን ነው የሚነቅለው። አዲስ አበባ የለም አሁን ይሄ ክፋት፣ ግን አንዳንዴ አድጎ አድጎ ይደርሳል ይደርሳል። በነ እንትና በነ ባልደራስ በኩል አድርጎ ይመጣል። መስቀል አደባባይ እንደዚህ ተደረገ፣ ተረኞቹ እያለ ይመጣል። በዚህ በኩል መልኩን ቀይሮ፣ በዚህ በኩል ደግሞ የኦሮሞ ብሔርተኛ መስሎ ይመጣል። በዚህ በኩል አህዳዊ ሆኖ ይመጣል። በዚህ በኩል ብሔርተኛ፣ ቅርንጫፎቹ ብዛት ብዙ ነው። እሱን እንቆርጣለን አልፈን አልፈን ግን ያቆጠቁጣል። So ይሄንን ፈንቅልን ልዩ ልዩ ልዩና ተወዳጅ ጠባቂም የሚያደርገው ፈንቅል ስሩን የሚነቅል የወጣት እንቅስቃሴ ነው። የክፋትን ስር የሚነቅል፣ ኢትዮጵያ ውስጥ የመከፋፈልን ስር ነው የሚነቅለው። ፈንቅል የትግራይ ወጣት አለኝታ ብቻ አይደለም፣ የትግራይ ህዝብ አለኝታ ብቻ አይደለም። ለኢትዮጵያ ጠንቅ የሆነውን ስርዓት በማስወገድ የትግሉን፣ I mean የለውጡን ፍጻሜ ድምዳሜ የሚያሳምር ልዩ ትዝታ የሚሰጥ ነው። ይህን ቀድሞ ያዩ መሪዎችን በጣም ማመስገን እፈልጋለሁ። በዚህ አጋጣሚ ይሄ እንደዚህ አይነት ነገር ሊመጣ እንደሚችል አውቀው ከስሜት ብዙ እናውቃለን እኮ ጠቅላይ ሚኒስትር ሌሎች ጠቅላይ ሚኒስትሮችን እንኳን መሳደብ ከሌላ ጋር ኢሜል ተጻጽፋችኋል ተብሎ ስቃይ ነው የሚያዩት። ባለፉት 2 ዓመታት ዶክተር አብይ ወደ ጦርነት እንዲገባ፣ ተናዳጅ እንዲሆን፣ ጦረኛ እንዲሆን ያልተደረገ ጥረት የለም። ኮሎኔል ብለው ስም ይሰጣሉ። ኮሎኔልነት ሁሉ እንዲንቀሳቀስ ማለት እንዲቀሰቀስ ይሳደቡታል። Administration ኑን ይሳደባሉ፣ ሰዎቹን ይሳደባሉ። ቲቪያቸው በሙሉ የመንግስትም የግልም መሪዎች ወጥተው እንደፈለገ ያደርጋሉ። የትግራይን ህዝብ ስብዕና የማይመጥን ነገር ይናገራሉ። ዝም ነው የተባለው። የፈለጉትን ሲናገሩ ዝም ነው የተባለው። የትግራይ ህዝብ ደግሞ wise ህዝብ ያያል። የመጀመሪያ አካባቢ ዶክተር አብይን የመቀበል ነገር ነበር። ኋላ ትንንሽ ስህተቶች ተሰርተዋል። በዛ ስህተት ያን ስህተትም TPLF በማጋጋል ዶክተር አብይ ላይ ያላቸው ነገር ጥርጣሬ ውስጥ እንዲወድቅ አደረገ። ከዛ በኋላ ደግሞ ዶክተር አብይም ዝምታን ሲያበዛ ሲከታተል ህዝብ እያስተዋለ መጣ ማለት ነው። ማን ነው ጠላት? ወጣት ይሄንን እነሱ ወጣቱን ይንቁታል፣ ህዝቡን ይንቁታል። ህዝብ ግን በሳል ነው። ባለፉት 2 ዓመታት ውስጥ ማን ነው ሰላም ወዳድ? ማን ነው ነገር እየቆሰቆሰ ያለው? በኤርትራስ በኩል ማን ነው ነገር እየቆሰቆሰ ያለው? ከኤርትራ ጋር ንግግር ሊያበላሽ TPLF እኮ አብራ ወስና ሮጣ ነው ሰልፍ ያስወጣችው። ይሄ የእውነት ከኤርትራ ጋር ሰላም ለመፍጠር ፍላጎት ነው የነበራት? የኤርትራን ህዝብና መንግስት ጠላት ብላ ስታውጅ ሰላም መፍጠር ፍላጎት ነበራት? የአማራን ህዝብ ከአማራ ህዝብ ሱዳን ይሻለኛል ስትል ጠላትነት ሰላም ፍላጎት ነበር? ይታዘባል ህዝብ ይሄንን። ሱዳንና ሱዳን በፍጹም ከአማራ ህዝብ ለትግራይ ህዝብ አይቀርብም። አብረው የሞቱ፣ አብረው የበሉ፣ አብረው የበለጸጉ፣ አብረው የደኸዩ ናቸው። ረሃብ ሲመጣ አንድ ላይ ነው የሚመታው። ጎርፍ ሲመጣ አንድ ላይ የሚመታን ህዝብ፣ በአንድ ቤተ መቅደስ የሚያመልክን ህዝብ፣ አንድ ሃይማኖት፣ አንድ ባህል፣ አንድ ቋንቋ ያለውን ህዝብ ለያይታ ለውጊያ ስታዘጋጅ የትግራይ ህዝብ ይታዘብ ነበር። ማን ለትግራይ ሞት እየደገሰ እንደሆነ፣ ማን ለትግራይ ጦርነት እየደገሰ እንደሆነ የትግራይ እናቶች ቀስ ብለው ያዩ ነበር። የትግራይ አባቶች ያዩ ነበር። ለሆዳቸው ያደሩ ብቻ ቲቪ ላይ መጥተው ያን ክፉ ነገር ስተፉ የትግራይ ህዝብ ይታዘብ ነበር። ወጣቱ ይታዘብ ነበር። ጽዋው ሲሞላ ተነሳ። ይሄ ሊመለስ የሚችል አይደለም። ለእናንተ እድሉን ልስጥ። ብዙ ያዝኩ መሰለኝ። እድሉን ልስጥና እናንተ ምን አሰባችሁ? ሁለቱን ዓመት የዶክተር አብይ administration ያሳየው ትዕግስትና የዛሬው የሰሞኑ የወጣቶች እንቅስቃሴ እኔ የሆነ ነገር የተገናኘ ይመስለኛል። እስቲ የእናንተን እንሰማለን። Hello፣ ጤና ይስጥልን። Hello፣ hello፣ አይሰማም?
ይሰማል፣ ይሰማል። አንዴ ሀሳብ ልስጥ እንደ እድል ትሰጠናለህ?
Yeah፣ ይቀጥሉ።
እሺ።
ይቀጥሉ።
ማለት
ማውራት አልፈለጉም መሰለኝ። ስደውሉ ቶሎ ወደ ዋናው ሀሳብ ግቡ። ሰዓት ሌሎቹ የደውሉ እየሞከሩ ስለሆነ ሰዓቱን ለመጠቀም አጠር አድርጋችሁ ሀሳባችሁን ግለጹ። አንዳንድ ሰው ደውሎ መስመር ለመያዝ ብቻ የሚፈልግ ስላለ ነው ብዙ ማልታገሰው እንደዚህ። 615-609-6723 ነው። ከአሜሪካን ውጭ ያላችሁ ሲደመር አንድን ከፊት እያስቀደማችሁ መደወል ትችላላችሁ። ዛሬም ድጋሚ ማስተላለፍ የምፈልገው የትግራይ ፈንቅልን በሚመለከትና የለውጡን አመራር በሚመለከት ያላቸውን መናበብ፣ ቀድሞ ማየታቸው፣ ብስለታቸውን፣ በዛም ደግሞ የወጣቱንም ትግል እንዴት መደገፍ እንዳለብን መነጋገር እንችላለን። ህዝብን መንካት አይፈቀድም፣ ሃይማኖትን መንካት አይፈቀድም። ይሄ ነው ሰሞኑን የትግራይ ህዝብና TPLF ይለያል ስንል አይለይም፣ አንድ ነው። እነ ኤርሚያስ ምን ይውጣችኋል አናቅም። አንድ አይደለም። ፈንቅል ይሄን በግልጽ ነው ያወጣው። Hello፣ ጤና ይስጥልን።
Yeah፣ ተቋርጦ ነው። ሰላም ነው ደሴው፣ እንዴት ነህ? ሰላም ነው ወይ?
እግዚአብሔር ይመስገን። እስቲ ሀሳቦን ይስጡ።
Yeah፣ እና ሀሳቤ ወደ ቀጥታ ወደ ሀሳቤ ልግባና
Hello፣ ይቀጥሉ። Hello፣ ጤና ይስጥልን። Hello፣ hello፣ እስክንድር፣ ዋትሳፕ እያስቸገረን ነው ዛሬ። እስቲ ቀጥታ የሚችሉ ሰዎች ደውሉና check ላድርግ። የዋትሳፕ ከሆነ ችግሩ በብዛት እስካሁን የተደወለው በዋትሳፕ ነው። Hello፣ ጤና ይስጥልን። Hello፣ ጤና ይስጥልን።
በጣም ጤና ይስጥልኝ፣ ጤና ይስጥልኝ። ድምፁ በጣም
ይቀጥሉ። የ connection ችግር ሊሆን ይችላል።
እሺ፣ በመጀመሪያ በጣም ፈንቅል እንደ አርዕስቱ ፈንቅል የሚል ስም ስለተሰጠው በጣም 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 የሚመጥነው ስም ነው ብዬ አምናለሁ በበኩሌ። በጣም ይህ ትግል ደግሞ እውነቴን ነው። እኔም ከዛሬ ጀምሮ ውስጤ ናቸው እነዚህ ፈንቅሎች ማለት ነው። ምክንያቱም በዛ አካባቢ የሚያመጣው ሰላምና መረጋጋት እንዲሁ ሳየው አይኔ ላይ ይታየኛል። ውድቀታቸው ህወሓቶች እየተንቋቋ እንደሚወድቅ ዛፍ አንድ በአንድ step በ step እየወረደ ይመስለኛል። እነዚህ ሰዎች ጀምረውታል፣ ይጨርሱታል ደግሞ እርግጠኛ ነኝ። ትላንትና ዲጂታል ወያኔዎች ሲንጫጩ ስሰማ አገር ቤት እየደወሉ እንዴት ነው አካባቢው እንዴት ነው እያሉ ያን ያህል ዓለምን ውስጥ ላሉት የህወሓት ተኩላዎች እንዳንቀጠቀጠና እንዳንጫጫ ሰምቻለሁ። ይሄ ደግሞ ጅምር ደስታ ነው። መጨረሻው ደግሞ ያሳምረዋል። እኛም ከጎናችሁ ነን። ፈንቅሎች ወደፊት።
አመሰግናለሁ በጣም።
Bye።
Hello ወዳጄ ሙአባ፣ ጤና ይስጥልን።
አብሮ ይስጥልን። ደሱ እንዴት ነህ?
እግዚአብሔር ይመስገን፣ ደስ ብሎኛል ስለመጣ።
አዎ፣ አይ ትላንት መላጣ ግን ያምርብሃል ሳልህ።
በዚህ ልቀጥል እንዴ?
በኮሮና ምክንያት ራስህ ራስህ ላይ ተው ስለሆነ እሱን ስልጠና ለእኛም ብትሰጠን ጥሩ ነው።
ለ5 ደቂቃ ስራ 3 ሰዓት ፈጅቶብኝ finally ግን ያው መላጣ ሆኜ መጣሁልህ።
አዎ፣ ምንድን ነው ዛሬ ከአንተ ልለያይ ነው። እኔ አሁን ከህወሓት ልሆን ነው ዛሬ።
ሁን፣ ምንም ችግር የለም። አንተ ምንም ሁን።
ያው መሀል ሜዳ ስለሆነ ያው መብቴ ነው። ምንድን ነው ምለው መሰለ፣ ህወሓቶች ሆይ አሁን ይሄ ነገር ዋጋ ያስከፍላል። በደንብ እዩት። ዛሬ ላይ የሆነ ማስተካከል የምትችሉትና መስተካከል የምትችሉበት ነገር አለ። ተርተኛ አይደለ? ጥቂት እንትኖች ጥቂት እኛ ከዚህ በፊት የነበረ ነገር አለ። ግንጪ ላይ ያኔ ልጆቹ ከዚህ ከ master plan በተያያዘ ግንጪ ላይ ያ ነገር ሲነሳ ወዲያው አይናቸውን ቢከፍቱ ብዙ እነሱም ይቆዩ ነበር ስልጣን ላይ። በነገራችን ላይ ከ master plan ጋር በተያያዘ emotional ሆኖ እሳትና ጭድ ናቸው። ስህተት ነበር በሰዓቱ፣ ገብቷል አለ። ከዛ በኋላ ማስተካከል የሚገባቸውን ነገር ሳያስተካክሉ ቀሩ። የተፈጠረው ነገር ሁሉ ተፈጠረ። አሁንም እናስተካክላለን። ስጋቴ ምንድን ነው? አንድም ሰው እንዲሞት አልፈልግም በእንደዚህ አይነት የፖለቲካ ማለት ነው። ምክንያቱም ትላንት በእንደዚህ አይነት ነገር የሞቱት ሰዎች ያሳዝኑሃልና እና ማንም ሰው እንዲሞት አልፈለግም። አሁንም ትግራይ ላይ አንድም ሰው እንዲሞት እኔ አልፈልግም። ተረተኛ ምክንያቱም በመጀመሪያ ደረጃ በጣም ብዙ ጊዜ እንናገር ነበር፣ የትግራይ ህዝብና ህወሓት አንድ ነው ብለው ሲምሉ የነበሩ ሰዎች አንድ አይደለም ማለት ነው። አንድ አለመሆን ብቻ ሳይሆን ያለውን ልዩነት ተቃውሞውን እያየ ነው። ተረተኛል። ስለዚህ እኔ ህወሓቶችን የምለው አንድም ሰው እንዳትገሉ፣ እንዳትሸወዱ። ተግባባን። ከዚህ በኋላ በመግደል የምትመልሱት ነገር የለም። ተረተኛል። እና ራሳችሁን እዩበት። ይሄ ጥሩ ማያ ነው። እንዴ ነው እንዴ? ምናልባት መጀመሪያ አውቃችሁት ከነበረ okay።
Hello ሙአባ፣ hello ሙአባ፣ ተቋርጠሃል፣ እየሰማን ከሆነ። Hello።
አይሰማም ደሱ?
ተቋርጦ ነበር ሙአባ።
አሁን ተመለስኩ።
አሁን ይሰማል፣ ጥሩ ይሰማል።
እና ራሳችሁን እዩበት እና ጥያቄዎቻቸውን እኔ ለእናንተ ጊዜ አሁን ምንም አትሸወዱ፣ ተረተኛ አትሸወዱ። ሁለተኛ ይሄ ነገር ለሌላው ኢትዮጵያ ማስተማሪያ ነው። ብልጽግናም ቢሆን አግባባዊ ካልሆነ ገብቶሃል እንዴ? ሰዎች ሊነሱ ይችላሉ፣ ከስልጣን ሊያወርዱ ይችላሉ። ተግባባን። ምርጫ የሚባለው ነገር እኛ ጋር አልደረሰም።
ሁሉም ቦታ ላይ ትላንት የቄሮ ትግል እንዴት እንደነበረ፣ እንዴት እንደጀመረ የሆነ ቦታ ላይ እኮ ማስተካከል ይቻል ነበር። ገባ? ሳታስተካክለው ስትቀር ዋጋ እያስከፈለ ይሄዳል። ስለዚህ አሁንም የትግራይ ልጆችን ህወሓት በስህተት ገብቷል። አንድም ሰው እንዳትገድሉ፣ እንዳትሸወዱ። ገብቷል። ይሄ ነገር በመግደል አይስተካከል። አንድ ሰው ብትገድሉ 1000 ሰው በራሳችሁ ላይ ነው ችግር የምትፈጥሩት። ስለዚህ አንድ ሰው ሳትገድሉ ጥያቄያቸውን በአግባቡ መልሱ። እናንተም በቃ ይበቃናል ነው እንዴ ነገሩ ብላችሁ በአግባቡ ስልጣኑን ለሚመለከተው አስረክቡ። አንዳንዴ ይናገራሉ። አሁን የትግራይ ሚዲያ ላይ አብይም ትላንት ወንጀለኛ ነበር፣ አባዱላ እንደዚህ ነበር፣ እንደዚህ ነበር። አዎ ነበሩ፣ ግን ይቅርታ አድርጉልን በቃ ያንን እንክሳለን አሉ። እኛ ያነሳን እንዴ? ከዛ በኋላ የሚሰሩትን ማየት ጀመረ። አሁኑን እንደዛ ብለው እንደ ትላንቱ ቢሆኑ እንሰማቸው ነበር? የኢትዮጵያ ሕዝብ አይሰማቸውም ነበር። ተረተኛ ህወሓትን በቃ ነው እንዲያው አልፈለጋችሁም፣ ኦኬ እሺ ብለው ይቅርታ ጠይቀው ለእነዚህ ወጣቶች አግባባዊ በሆነ መልኩ እነሱ አግባባዊ ቢሆኑ በሰላም እዚች ሀገር ላይ መኖር ነው ያለብን። ፕላን ነው ማዘጋጀት ያለባቸው እንጂ ይሄንን ለመቀልበስ ከትላንቱ መማር አለባቸው። ይሄ የኦሮሚያን፣ የአማራን፣ የሀገሪቷን እንትን ለመቀልበስ የሄዱበት መንገድ አልተቀለበሰም፣ ዋጋ አስከፈላቸው። ዛሬም ያን አድርገው ሰው ቢገሉ ለእነሱም ጥሩ አይሆንም እና ብልጥ ነው መሆን መቻል ያለባቸው። ለዚህ ነው እኔ ህወሓቶችን የምመክረው እንጂ አናስተካክላለን ብለው ይሄ ለመግደል እንደዛ አይነት ነገር ውስጥ አትግቡ። ተግባባን? ምክንያቱም አሁን ይሄንን ነገር ቁጭ ብላችሁ በቃ ምንድን ነው የሚፈልገው ስልጣን መልቀቅ፣ አዎ ልቀቁለት ስልጣኑን። ምንድን ነው ከስልጣኑ ጋራ ተረተኛል ነው? በቃ ይልቀቁ። ከዛ በኋላ ይቅርታ ጠይቆ በሰላም ከህዝቡ ጋር መኖር ምንድን ነው? አንተ ሺህ ዓመት ህዝቡ ይቅርታ እንዲያደርግላቸው ነው ራሳቸውን ማመቻቸት ያለባቸው። ስሜታዊ መሆን የለባቸው። አሁን ኢሞሽናል ሆነው ትናንትና ፋና ላይ እንዲህ ቀረበ ብላ የህወሓቷ የትግራይ ኮሚኒኬሽን ምናምን በጣም ተበሳጭታ ተናግረች። ኖ፣ አትበሳጩ። የህወሓት ደጋፊዎች ሆይ በየትኛውም ዓለም ያላችሁ አራዳ ሁኑ። ተግባባን። አሁን መግደል አይደለም። በቃ እናንተና የትግራይ ህዝብ አንድ አይደለም፣ እመኑ። ምንድን ነው የምናደርገው? እንዴት እናድርግ? ምንድን ነው የፈለገብን? ይሄንን ነገር እወቁ እንጂ አትሸወዱ ነው እኔ በአጠቃላይ ልል የፈለግኩት።
አመሰግናለሁ በጣም።
ደሱ።
ትክክለኛ መልእክት ነው ከሰሙ።
እሺ ደሱ።
አመሰግናለሁ ሙሀባ፣ እግዚአብሔር ይስጥልን። ይሰማሉ የሚል እኔ ተስፋው የለኝም። ነገር ግን ከሰሙ I think አሁንም ሳይረፍድ ለራሳቸው ይሄን ወጣት ማንም ምድራዊ ኃይል ሊያቆም አይችልም። ይሄን ለውጥ ሊያቆም የሚችል ኃይል የለም። ሊቆም አይደለም የጀመረው። ነገር ግን የሙሀባን ምክር ሰምተው ወደ ጠረጴዛ መጥተው እብሪታቸውን ትተው በስነ ስርዓት ስልጣናቸውን የሚያስረክቡ ከሆነ፣ ለፍትህ መቅረብ ያለበትን ለፍትህ የሚያቀርቡ ከሆነ፣ የወጣቱን ጥያቄ በአግባቡ የሚመልሱ ከሆነ ግን ጥቅሙ ለነሱ ነው የሚሆነው። ሄሎ፣ ጤና ይስጥልን። ሄሎ።
ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን። ይቀጥሉ።
ያ፣ አሁን እየተናገረ የነበረ ሀሳብም ሰምቻለሁ። ደሴውም ያንተ ሀሳብ ሰምቼዋለሁ። እና በሌላ ሀሳብ የምሰጠው ምንድን ነው፣ በፈንቅል ማለት ማን ነው የሚለው። ሄሎ፣ ጤና ይስጥልኝ ዴሶ፣ ሰላም ነህ ወይ? እንዴት ነህ?
ለመረበሽ ነው እንደሚደውሉት አንዳንድ ሰዎች። ሄሎ፣ ጤና ይስጥልን። ሄሎ።
ሄሎ፣ ደሱ።
ሰላም ነው?
እንደምን ሰነበት፣ እንደምን ከረምክ?
እግዚአብሔር ይመስገን፣ ሁሉ ሰላም።
እንዴት ነህ? ሁሉ ሰላም ነው?
ሁሉ ሰላም፣ እግዚአብሔር ይመስገን። እስቲ ሀሳቡን እንስማ።
ሀሳቤ አሁን እንዲያው በጣም እንትኖችን ያው እያደነኳቸው ነው ወንድሞቻችን በትግራይን በሚያደርጉት ተጽዕኖ እና በዚህ ላይ በእውነት በጣም በጣም የማደንቃቸው። በሁለተኛ ነገር እነዚህንም አሁን በተለይ የኦሮሞ ህዝብ፣ የአማራ ህዝብ ይህንን አይተው ይህንን ተመልክተው በትግራይ ላይ ያለውን ነገር ሁሉ ሊያግዟቸው ያስፈልጋል። እውነቴን ነው የምልህ። እነሱ ያው አይተሃል ብዙ chance፣ እንዲያውም እግዚአብሔር ይስጠው አብይ፣ ከሌላ ጋር ቢሆን ኖሮ እንዲያውም እንደዚህ chance ተሰጥቷቸውም አያውቅም። ማንም ብዙ chance ተሰጥቷቸዋል። ህዝባችሁን ይቅርታ ጠይቁ። እነሱ ይቅርታ ጠይቀው ነው እዚህ ቦታ ላይ የገቡት። እኛንን ያሰርናችሁ፣ እኛንን የገረፍናችሁ ብሎ ትዝ ካላቸው እነ አብይ ተናግረዋል። ይህንን ቃል ለህዝቡ ይቅርታ ጠይቀዋል። ስንት ዓመት ሙሉ chance ሰጥቷቸዋል አብይ። እንዲያውም ለህዝባቸው በደንብ አድርጎ ይህንን የሚያውቁ ከሆነ፣ የሚረዱ ከሆነ ወንድሞቻችን፣ የትግራይ ወንድሞቻችን፣ እህቶቻችን፣ እንዲሁም አባቶቻችን፣ እናቶቻችን ይህንን በእውነት እነሱ ራሳቸው ያውቁታል። አንድ ቀን የትግራይን ህዝብ፣ የመቀሌን ህዝብ፣ በጠቅላላ ከጫፍ እስከ ጫፍ ያሉትን ህዝብ አንድ ቀን ይቅርታ ጠይቋቸው ያውቃሉ? እስቲ አንድ ቀን ዞር ብሎ ያላየዋቸው አሁን ችግር ሲመጣ እናንተ ሲመጣ መሯሯጡ ትርጉም የለውም። በጣም too late, too late። አሁን ዝም ብሎ እነሱ በዛ ይሄንን ይቅርታ ሳይጠይቁ እንደገና መግደልና እንትን በመግደል ነው የሚያምኑት። ሰውን በማፋጨት ነው የሚያምኑት። የትግራይን ህዝብ ከአማራው ህዝብ፣ የትግራይን ህዝብ ከኦሮሞ ህዝብ፣ የትግራይን ህዝብ ከጉራጌው ህዝብ ነጥለው እገሌ እንደዚህ ተወራችኋል፣ እንዲህ ተደርጋችኋል፣ ልትወረሩ ነው እያሉ የኢትዮጵያ ህዝብ ብቻ ሳይሆን የገዛ ጎናቸው ያለውን የኤርትራን ህዝብ ሁሉ እንዲህ ተው ልትወረሩ ነው ብሎ ሊያጣሉ ነበር የነበረው። ተመልከት። ይህ እንደዚህ አድርገው የእንትን ሊያሉ የነበረውን እግዚአብሔር መቼስ ያው መቼስ ጊዜው ሲደርስ እንደዚህ ያስነሳል። ስለዚህ አሁን የምለምነውና እንትን የምለው የኢትዮጵያ ህዝብ ሊያግዛቸው ያስፈልጋል። ወጣቱ ሊያግዛቸው ያስፈልጋል። እንዲሁም ይሄ አጋጣሚ እንትን ሆነ እንጂ እንዲያው በእውነት ይሄ ኮሮና ሆኖ ነው እንጂ የኢትዮጵያ ህዝብም እንዲያው አሁንም ከጎኑ እንደሚቆም አልጠራጠርም።
አመሰግናለሁ በጣም።
እኛ የኢትዮጵያ ህዝብ የሚፈልገው አንድነትን ነው፣ ከእነሱ ጋር ሰላም መሆንን ነው። በፍጹም በመግደል እንትን በማለት አያምንም። በቃ ይብቃ ብሏል፣ ይብቃ ብሏል። ማንም እንዲያው እንትን የትግራይን ህዝብና የመቀሌን ህዝብ የሚጠላ ኢትዮጵያውያን ያሉ አይመስለኝም። እውነቴን ነው የምልህ። እና በተለይ ኦሮሞ ህዝብና ወጣቱ፣ አማራውም ህዝብ ሊያግዛቸው ያስፈልጋል። በዚህ ሰዓት ላይ ከጎናቸው ሊቆም ያስፈልጋል። አንድ ወጣት እንዲገደል፣ አንድ ሴት እንድትገደል አያስፈልግም። That's enough። በቃ thank you.
You're welcome.
Thank you, thank you ስለሰጠኝ እድል።
አመሰግናለሁ። Hello፣ ጤና ይስጥልን። ሰላም ነው?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አይ ምን ልልህ ፈልጌ ነው፣ እነዚህ ወያኔዎች ማለት ነው ስልጣን ላይ ያሉት በምንም በምንም አይነት መልኩ ስልጣን ይለቃሉ ብዬ አላስብም። በኃይል ካልሆነ ማለት ነው። አሁን አዲስ አበባ ውስጥ ሌላው ክፍል ማለት ነው እነሱ ስልጣን ላይ በነበሩበት ሰዓት በጥይት ይገደል የነበረው ነገር አሁን የለም። መቀሌ ውስጥ ግን ያው በጥይት የተገደሉ ሰዎች እየሰማን ነው አይደለም እንዴ? ስራቸውን እዛም ሄደው ቀጥለውታል ማለት ነው። ደግሞ ከስልጣን ቢለቁ ይሰማል አይደል?
እየሰማን ነው። ቀጥል።
ከስልጣን ቢለቁ ተጠያቂነት የሚባል ነገር አለ። በወንጀላቸው ልክ መጠየቃቸው አይቀርም። እነ ጌታቸው አሰፋ በል፣ እነ ገብሩ አስራት በል፣ ስዬ አብርሃ የምትለውም አሁን አፉን የሚከፍት ያለው መቀሌ ውስጥ ገብቶ ከእነሱ ተለያይቶ የሄደ ሰው ነው። አሁን ከእነሱ ጋር ሆኖ ያው እየዶለተ ነው ያለው። ገባ? እና ስልጣናቸውን በተአምር በተአምር ሰላማዊ በሆነ መንገድ አይለቁም። ያ ጥይት እነሱ ጋር ማረፍ አለበት። ያ እሳት እነሱንም ማቃጠል አለበት። ባለስልጣኖቹን ነው የምልህ። የትግራይ ህዝብ ያገኘው
አመሰግናለሁ በጣም። እኔ ከዚህ የተለየ ሀሳብ ነው ያለኝ። ፈንቅልም ከዚህ የተለየ አካሄድ ነው የሚከተለው እና ያ ለመጀመር ቀላል ነው፣ ግን ዋጋው ውድ ነው። እነሱ ለይቶ አይደለም የሚያርፈው፣ የትግራይ ህዝባችን ላይ ችግር ሊያመጣ ስለሚችል እሱ አይመከርም። እኔ አመሰግናለሁ። Hello፣ ጤና ይስጥልን ገዳ፣ እንዴት ነህ?
ይሰማል?
ይሰማል፣ ይሰማል።
አዎ፣ አሁን ትግራይ አካባቢ የተነሳው እንትን እሳት ትልቅ ትምህርት ነው ለሌላው አካባቢ። አሁን ህዝብ ካልፈለገ አንድ ቀን መፈንዳቱ አይቀርም። ይቆያል እንጂ ይረግባል እንጂ አንድ ቀን ተነስቶ እንደሚቃወም መጠርጠር የለብህም። ህዝብ የሚፈልገው ነገር አለ። ያ የሚፈልገው ነገር ካልተደረገለት መቃወሙ አይቀርም። እና እኔ ደግሞ ከድሮም ጀምሮ አንድ ቀን የሆነ እሳት ይነሳል ብዬ ነበር። ምንድን ነው፣ የትግራይን ህዝብ totally ከሌላው ማህበረሰብ ለይተው ነበረ ወያኔዎች። በጣም አጥሯቸው የሆነ group ላይ የሆነ አንድ ሀገር ብቻ እንዲቀመጡ ነው ያደረጓቸው። እንዲህ አይነት መለየት በጣም ጥሩ አይደለም። አንድ ቀን እንደሚነሱ አውቃለሁ። ይሄ ለነ ብልጽግና ለሌሎችም ትምህርት መሆን ያለበት ነገር ነው። ህዝብ የሚፈልገው
እኔ ልጠይቅህ አንዳንድ ነገር። መቼም የኦሮሚያ ክልል የወጣቱን ትግል በጣም ከሚመሩ ሰዎች አንዱ ጀዋር ነበረ። ስለምትደግፈው ነው ይህን ጥያቄ ማነሳ። ይሄ በዚህ ነገር ላይ ለምንድን ነው ዝምታን እሱም የእሱም ሚዲያ የመረጠው? ትክክል ነውስ ብለህ ታያለህ ወይ? Sensible ሰው ስለሆንክ ነው የምጠይቅህ። አማራ ክልል ላይ ትንንሽ ነገሮች ሲሆኑ ሚዲያው ሙሉ በሙሉ ቀኑ ሙሉ ስለዛ ሲዘግብ እንሰማለን። እኔ ትክክል አይደለም ብዬ አልተቸውም። እሱ ግን fair ለመሆን፣ at least fair ለመሆን የትግራይ ወጣት እየተገደለ ነው። ምንም ዜና አልተሰራም፣ ምንም ትንታኔ አልተሰጠም። ለአካባቢው ተወላጆች ድምፅ አልሆነም። So የብሔር ብሔረሰቦች ድምፅ ነኝ የሚል ወይ ትግልን የመራ፣ የወጣትን ትግል መራው ብሎ ራሱን የሚገልጽ አካል የትግራይ ወጣት ሲጮህ፣ ሲገደል፣ ሰልፍ ሲወጣ ፈንቅልን በዚህ መልኩ ንቆ ማለፉ ወይ ደግሞ አይቶ ማለፉ ከህወሓት ጋር ግንኙነት ቢኖረው ነው የሚሉት ሰዎች እንዴት ነው አንተ የምትከላከለው? አሁን አንተስ ምን ይሰማሃል ይሄ ባለመሆኑ?
Okay፣ ስለ ሚዲያ፣ OMN ብቻ አይደለም፣ ሁሉም ሚዲያ።
ስለ OMN ጠየቅኩህ። አሁን ስለ
ቆይ ቆይ ቆይ፣ ጀነራል አድርጌ ልመልስልህ። ማለት ስለ ሚዲያ የሚለውን ገለጻ ልግለጽልህና ከዛ በኋላ ህዝቡ እንትን ይለዋል፣ የመረጠውን እንትን ይለዋል ማለት ነው። ሚዲያ ማለት አይደለም ኢትዮጵያ ውስጥ፣ ዓለም ላይ ያለው ነገር ሁሉ መዘገብ አለበት። ለምን ሚዲያ information ነው የሚሰጠው፣ እለታት የሚከሰተውን ነገር ነው የሚናገረው። ሁሉንም መናገር አለበት እንደ ሚዲያ። ገባ አይደለም? አይደለም የትግራይ የመቀሌ ይቅርና ጎረቤት አፍሪካ፣ ኬንያ፣ ሁሉም ቦታ የሚሆነው ነገር መዘገብ አለበት እንደ ሚዲያ። ሚዲያ ማለት የአንድ እንትን አይደለም፣ የአንድ ግለሰብ ወይም ማህበረሰብ አይደለም። ሁሉም ሰው ያንን ቋንቋ የሚችለው ከሆነ information የሚያገኝበት ነው እና እንደዛ ነው መሆን ያለበት ነው የምለው።
አመሰግናለሁ።
ለምን እንዳልዘገቡ እኔ አላውቅም። እንግዲህ አንዳንዴ information ቶሎ ላይደርሳቸውም ይችላል። እኔ አላውቅም።
ገዳ እንደዚህ እንኳን ማለት ስለምትደግፍ ልትሳሳ አይገባም። እንደ principle information እንኳን እነሱ ያልደረሳቸው የለም። የመንግስት ሚዲያ ዘግበዋል፣ እኛም እያወራን ነው። ኢሳት ዘግበዋል፣ ቀርቦ እያወራ ነው። ይሄ ጫካ ውስጥ እንኳን ይሰማል አይደለም? በፌስቡክ ትንንሽ ነገር ላይ መልስ የሚሰጥ ትልቅ ሚዲያ እና ጀዋርስ አልሰማም ወይ? ሌላው ይቅር እና ለእያንዳንዱ ለህገ መንግስት ለምናምን ብዙ ነገር ይጻፋል፣ እንሰማለን እኮ እዛ ለስልጣን ሲኮን፣ ግን ለህዝብ እውነተኝነት ካለ፣ biasedness ከሌለ፣ ይሄን አንተ ትክክል አይደለም ብለህ denounce አድርገህ እንድታልፍ ነው እንጂ የሚፈልገው እንደው አሸማምነህ ማለፍህን ብዙ አልወደድኩልህም።
እሺ፣ እዚህ ጋር አንድ ነገር፣ እኔ ራሴ ፈንቅል የሚለውን ነገር አሁን አንተ ስትናገር ነው የገባኝ። ምንድን ነው ብዬ ነበር፣ ግራ ገብቶ ነበረ። አላወኩም ነበር የእውነት።
ሚዲያን ነው ያልኩህ ወዳጄ፣ ሚዲያን ያልኩህ። አንተ at least busy ሆነህ ስራ ላይ ሆነህ ላትሰማ ላትረዳ ትችላለህ። ይሄ ግን big event ነው፣ ትልቅ event ነው፣ ትልቅ ህዝብ ነው፣ ትልቅ ወጣት ነው። እንግዲህ ለትግራይ ህዝብ ንቀትና ለትግራይ ወጣት ጩኸት ንቀት ካልሆነ በስተቀር ይሄን አልሰማሁም ካለ በእውነት ውርደት ነው የሚሆነው። ይሄ ከተሰማ፣ ነፍስ ሞቶ ካልተሰማ፣ ፌስቡክ ላይ ካልተሰማ የት ነው የሚሰማው?
እሺ፣ በቃ እሺ፣ ንግግሬ በዚህ ላጠቃልል።
አመሰግናለሁ በጣም።
ቆይ ቆይ፣ አሁን ይሄ ትግራይ ውስጥ የሆነው ነገር ብልጽግናም እሷ ጋርም የሆነ ያለ እሳት መነሳቱ
እሱ ገና ነው። ብልጽግና ገና ገና ከምርጫ በኋላ ሊደርስ የሚችል ነገር ነው። ዛሬ አንደኛ አርስቱ ስለሱ አይደለም። ሁለተኛ የህወሓት ድምፅ ነው የራሱ ብዛት። እሷ ብልጽግና እንድትወገድ ነው የምትፈልገው።
ብልጽግና ገና አልተረጋጋም። ለዛ ለአቅመ እንትን አልደረሰም። አሁን ከህወሓት ጋር ለማወዳደር ገና ነው በጣም። እውነት ለመናገር እንደው ዝም ብለን ሰንሰብ ገና እኮ ለምርጫ እየተዘጋጀ ያለ ፓርቲ ነው። ከህወሓት ጋር የሚወዳደር አይደለም። እኔ ብልጽግናን መቃወም እንዳለ ሆኖ ግን ሰይጣንና ትላንት ተወለደን ልጅ እኩል እንደማድረግ ነው። እድሜ ጠገበ ወንጀለኛን ፓርቲ፣ በደም የተወገደን ፓርቲ፣ ገና የተንገዳገደ ለመቆምና ለመቀጠል የተንገዳገደ ያለውን ፓርቲ በብዙ ፈተና ህወሓት የሚባል ጭራቅ እያለ ሀገርን በዚህ ልክ መምራት በራሱ ትልቅነታቸውን ነው የሚያሳየኝ። እንዳልኳችሁ ህወሓት ስሩ መቀሌ አድርጋ ቅርንጫፎቹ ሙሉ ክልል ነው ያለው። ደቡብ ውስጥ ቅርንጫፍ አላቸው። ወላይታ፣ ሀዲያ ብትሄዱ ታገኛላችሁ እንደዚህ አይነት ነገር። ኦሮሚያ ውስጥ ቅርንጫፍ አላቸው ከነ ሚዲያ፣ ምንም መዋሸት አያስፈልግም። የሰሞኑ ተግባራቸው። አማራ ክልል ቅርንጫፍ አላቸው ከነ ሚዲያ ከነ እንትን፣ ሁሉም ክልል ቅርንጫፍ። ያን ሁሉ እየተቃወሙ የውጭ ተጽዕኖ አለ፣ የግብፅ ተጽዕኖ አለ፣ ኮቪድ ገብቷል። በእንደዚህ አይነት ፈተና ሆኖ ሀገርን መምራት እንደው አንዳንዴ ሊያስመሰግን እንጂ በዛን ልክ የፖለቲካ አጀንዳ ማስፈጸሚያ ሊሆን ይገባል ብዬ አላምንም። ሄሎ፣ ጤና ይስጥልን። ሄሎ፣ ይቅርታ በጣም ዘንግቼ አቆየሁህ።
ችግር የለም። እኔ እኮ ፈንቅል የሚባል እያወራ እኮ ነው። አታፍርም እንዴ? ትንሽ ኤቢሲ እንትን ያወጣው አይተዋል?
አላየውም።
ኤቢሲ ተከታትለህ
ሄሎ።
አልተከታተልክም አይደል? ኤቢሲ ተከታትለህ ነበር፣ አልተከታተልክም?
አልሰማሁም። ምንድን ነው የሚለው?
አስወጥተውት ነበርና ትርጉም የለህም ለማለቴ ነው። ትግራይ ልጅ ያው በአንድ ቀን ወታደር ሆኖ ስለሚያድር በዛ ተስፋ አታድርግ ብዬ ነው። እቺ ለመስጠት ነው።
አመሰግናለሁ። ይህንን ድንቁርና ስሙልኝ። ድንቁርና ከነ ነፍሷ ማለት ነው። ወታደር ሆኖ የማያድር ህዝብ የለም፣ ግን የትግራይ ህዝብ አሁን ውትድርና አይፈልግም ነው። ይሄኛው ተቀጣሪ ካድሬ ነው ወይ ራሱ ካድሬ ነው ወይ ተቀጣሪ። ወታደር ሆኖ ማደር የማይችል ህዝብ የለም። ለዛ ነው 27 ዓመት ሙሉ ኤርትራን መደምሰስ ያልቻላችሁት። ወታደር ሆኖ የሚኖር ህዝብ ስላለ ነው። ሚገባሃል? የትግራይ ህዝብም ወታደር ሊሆን ይችላል። የአማራም ህዝብም ወታደር ሊሆን ይችላል። ህዝብ ወታደር ሊሆን ይችላል። ይፈልጋል ወይ ነው ጥያቄ። እኔ የትግራይ ህዝብ ወታደር ይሆናል አይሆንም ላይ ጥያቄ የለኝም። የሆነ ያሳየ ህዝብ ነው። ጀግና ህዝብ ነው። ጥያቄ የለኝም በዛ። ታሪክ ያለው ህዝብ ነው። ነገር ግን ይፈልጋል ወይ ነው አንደኛ። ሁለተኛ ማን ላይ ነው ውትድርናውን የሚያሳየው ነው። የትግራይ ህዝብ ጀግንነቱ ለጠላቶቹ እንጂ ለወንድሞቹ አይደለም። እኔ የማውቀው በአማራ ህዝብ ላይ ነው ወታደር ነው የሚነሳው። በሃይማኖት አንድ የሆነ ህዝብ፣ በባህል አንድ የሆነ ህዝብ ላይ እሱ ነው ጀግንነት የትግራይ ህዝብ ብለህ የምታነሳው። ውርደት ነው ይሄ። ለትግራይ ህዝብ ኢንሰልት ነው ይሄ። ወንድሙን የገደለ ባለጌ ይባላል እንጂ ጀግና አይባልም። ጠላትን የገደለ ነው ጀግና። ወራሪን የገደለ ነው ጀግና። ለነጻነቱ የታገለ ነው ጀግና እንጂ ወንድሙን የገደለ ነፍሰ ገዳይ ነው እንጂ ጀግና አይባልም። የወንድም ገዳይ ንስሐ ይገባል፣ ይታረማል፣ ይታሰራል እንጂ ጀግና ተብሎ ሐውልት አይቆምለትም። ለትግራይ ጀግንነት አሁን ልማት ነው መሆን ያለበት። ለትግራይ ወጣት ውትድርና አይደለም የምትነግረው። ዘመኑ የለም፣ ውትድርና ተቀባይነት የለውም። አሁን ውጭ ሀገር ነው የምትኖረው። አንተ የምትኖረውን መልካም ኑሮ የትግራይ ወጣት እንዲኖር ነው መምከር፣ መስራት። ለTPLF ከምትሰራ ለወጣት ስራ፣ ለትግራይ ህዝብ ስራ። በአማራ ላይ ትግራይ አይዘምትም፣ በኤርትራ ላይም ትግራይ አይዘምትም። እርግጠኛ ሆኜ የምነግርህ አንድ ቋንቋ፣ አንድ ባህል፣ አንድ ሃይማኖት ነው። አማራና ትግራይ ላይ ምን እንደምትለይ አላውቅም። እኔ በመልክ እንኳን መለየት አይቻልም። በኦሮሞ ላይ ነው የሚዘምተው የትግራይ ህዝብ? በፌዴራል መንግስት፣ ፌዴራል መንግስት ማለት እኮ መንግስት ግዑዝ ነገር አይደለም። ህዝቡ ነው ያለው እዛ። በትግራይ በኩል የሚሞተው ኢትዮጵያዊ ነው አይደለ? በሌላ በኩል የሚሞተው ኢትዮጵያዊ አይደለም? ጣሊያን ነው እንዴ የአማራ ህዝብ ጀግና ነው የምትለው? ለዚህ እኮ ነው ሌላ ምንም አይታያቸውም። ለዛ ነው በዚህ በ21ኛው ክፍለ ዘመን እንደ 12ኛ ክፍለ ዘመን እምበር ተጋድላይ ይላሉ፣ ያዘፍናሉ እንደዚህ። የትግራይ ህዝብ የናፈቀው ይመስል ጦርነት። ትግራይ ህዝብ የናፈቀው ውሃ፣ የናፈቀው ስልጣኔ፣ የናፈቀው እድገት፣ ብልጽግና፣ ሰላም፣ ፍቅር፣ ከመቀሌ ተነስቶ አድዋ፣ I mean፣ አርባ ምንጭ ሄዶ መኖር መስራት ነው የናፈቀው። ተንቀሳቅሶ ኢትዮጵያ ውስጥ ያለው ጸጋ በረከት መካፈል ነው። መስራት ማገልገል ነው የሚናፍቀው። ትምህርት ነው የሚናፍቀው። ፍቅር፣ አንድነት፣ መደመር ነው የሚናፍቀው የትግራይ ህዝብ። የሚገባውም እሱ ነው። በዚህ ዘመን ጦርነት አያስፈልግም ለትግራይ ህዝብ፣ ለሌላውም ህዝብ ጦርነት አያስፈልግም። ውትድርና ለኢትዮጵያ እንግዳ ነገር አይደለም። ጦረኝነት ለእኛ እንግዳ ነገር አይደለም።
ሺህ ዘመን ታሪኮቻችን ውጊያ አይደል እንዴ? ከውጊያ የዘለለ ምን ታሪክ አለንና ነው በብዛት? እስቲ አንዳንድ ቀየር አድርጋችሁ የስልጣኔ መንገድ ቀይሩ፣ የዘመናዊነት መንገድ መጡ ነው። ወደ ልማት፣ ወደ እድገት፣ ወደ ብልጽግና ተመለሱ። እውነት የምትወዱ ከሆነ፣ እኔ ወንድሜን የምወድ ከሆነ ለወንድሜ መልካም ነገር አደርግለታለሁ እንጂ ለወንድሜ መሳሪያ ገዝቼ እንደትተኳኮስ አላሰለጥንም። ወታደር ሆኖ ሊያገለግል ከሆነ እሺ፣ ሀገር ሊጠብቅ ከሆነ እሺ። በኦቨርናይት ወታደር ሆኖ ያድርልኛል ብለህ ያንተን ሌቦች ለመጠበቅ፣ ያንተን ሌብነት መጠበቅ የትግራይ ህዝብ መስዋዕት በግ ሆኖ አይቀርብም። እድሜ ለፈንቅል፣ በቅርቡ ትጠናቀቃላችሁ። የምትሰሙ አይነትም አይደሉም ለነገሩ። ሄሎ፣ ጤና ይስጥልን። አሁን እየለያችሁ ነው እናንተም ህወሓትና የትግራይ ህዝብ አንድ እንዳልሆነ። ለብዙ ዘመን የተሰራው ስራ ከንቱ እየሆነ መጥቷል። እስቲ መልሳችሁ ደውሉና ሀሳባችሁን ንገሩ፣ ዲጂታሎችም ጭምር። እንዴት ነው በዚህ ዘመን ላይ ፈንቅል እምቢ ብለዋል ነገር? እናንተ ፍላጎታችሁ ፈንቅልን ሌላን ህዝብ እንዲፈነቅል ነበረ ስታነሳሱ። የዚህን ወጣት ብስለት እኮ ኢትዮጵያ ውስጥ እኮ በጣም ተባርከናል። እውነት ለመናገር በተለይ ከቅርብ ጊዜ ወዲህ ኦሮሚያ ክልል የተነሳውን የወጣትን ብስለት ስታዩ፣ ኦሮሚያ፣ አማራ ክልል የተነሳውን የወጣት ብስለት፣ ትግራይ ክልል አሁን የሚንቀሳቀሰውን የወጣት ብስለት ስታዩ፣ የሚቀሰቀሰው ለሌላ ሆኖ የሚገኘው ሌላ፣ የሚያስተምሩት ሌላ ሆኖ የሚገኘው ሌላ። እነሱ ስለ ጥላቻ በሰበኩ ቁጥር ስለ ፍቅር ተነስቶ የሚል ታስታውሳላችሁ። ኦሮሚያ ክልል ላይ ጣና ኬኛ ነው ያለው። እድሜ ዘመኑን ሲያስተምሯቸው ነበር፣ አማራ ሲገል ነበረ ነው። አማራ ክልል ብትመጡ ስነገር የነበረው ኦነግ ገሎ ቀርጦ እንትን አድርጎ ነው ምናምን ነበር። የኦሮሞ ደመኛ እንደምን ያለው ከየት ነው ያመጣው? ማን ያስተማር? ማን ያሰለጠነው? የዚህን የወጣት ብስለት ነው ህወሓት ያላወቀችው በድንጋይ ዘመን ቁጭ ብላ። ትላንት ማን እንደው ሲያወራ ሰምቻለሁ በኢሳት ላይ። እነሱ ከደደቢት ወጡ እንጂ ደደቢት ከእነሱ ውስጥ አልወጣም። አዲስ አበባ ሆኖም ደደቢታዊነት ነው አስተሳሰባቸው፣ ጫካ ነው የሚያስቡት። የትግራይ ወጣትን ሲያሰለጥኑ ሰበሩት። ሻዕቢያ ልገል ነው፣ አማራ ትምክተኛው ልገል ነው፣ ተከባሃል፣ መክት፣ ተከባሃል። 2 ዓመት የሰማ ነው። መክት፣ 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 ምከታ፣ እንመክታለን፣ መካከት፣ በቃ መበታተን፣ መፍረስ፣ መበታተን፣ መፍረስ፣ ጦር፣ ጦር። ወጣቱ ተነስቶ ምን አለ ደግሞ? አንተን ነው ማነሳ፣ ችግሩ አንተ ነህ። የአማራ ወጣት የሚፈልገው ነው የሚፈልገው፣ እኔ የምፈልገው ነው፣ እሱ ጠላት አይደለም ወንድሜ ነው። ከየት ነው እኔ ዊዝደም የሚያመጣው? አንዱ የሚያኮራኝ እሱ ነው እውነት ለመናገር። ሄሎ፣ ጤና ይስጥልን።
ገና ታለቅሳለህ፣ ገና ገና። ይሄማ ምን አየህ?
እሺ፣ እስቲ አስለቅሰኝ። እስቲ ንገረኝ፣ እውነት እንደው ከቁም ነገር ማውራት የምትችል ከሆነ።
ያለ ለቅሶ ተው፣ ከፍየል በላይ ነው።
እስቲ በደንብ አብራራው። እስቲ መናገር እኮ አትችሉም፣ ችግራችሁ ህወሓቶች።
በደንብ አድርገህ ታለቅሳለህ እኮ ነው የምልህ። ምክንያቱም ዝም ብለህ አንተ እንዳልከው
አለቀስኩ እንዴ? አለቀስኩ እንዴ? ሶፍት ልስጥህ። ማን እያለቀሰ እንደሆነ እያየን ነው። ጠረኩልህ ለአንተ።
አላለቀሰ። ይሄ እኮ ውሸት። እንዲያም ሞታችኋል፣ እንደ ሞታችሁ የምታወቅ ኢቢሲ የሚያህል ውሸቱን ማለት ነው እንጂ ፈንቅል የለም፣ መንደፍ የለም። ትግራይ ላይ ደውል፣ ሰላም ነው ሁሉ ወረዳ ትሁን ብሎ ነው የወጣ እንጂ ሌላ ምንም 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 ምንም።
ቄሮ ስነሳ እንደዛ ትሉ ነበር እኮ ወዳጄ። እውነት ለመናገር መንገድየው
የሁላችሁም የሞተ የ60,000 ሰው የሞተ አጥንት የተሰራ ህወሓት ማንም ሰው ንቅንቅ አያደርገውም። አሁንም ታፍራለህ። አሁን ለጊዜው ማውራት ትችላለህ እንጂ መውጣት ምናምን፣ ከዛ በኋላ ግን ታፍራለህ፣ ትጠፋለህ። ግን
አመሰግናለሁ በጣም።
ትግራይስ መቼ መቼ ማንም የሚንበረከከው የለም። ልንገር፣ መቼ ማለት ነው።
TPLF ነው ያልነው እኮ፣ ትግራይ ህዝብ አልን እንዴ?
በቃ TPLF ማለት እኮ ትግራይ ነው። ምንድነው ልዩነቱ? ለደርግ ነው፣ ደርግ ነው ኢትዮጵያ ለትግራይ ሊገባ ነው። የማይታሰብ ነው።
እናመሰግናለን።
አሁን ዝም ብላችሁ ብልጽግናችሁ አዲስ አበባ ላይ ያለ መጠናከር ነው። ከቻላችሁ እሱን ኦሮሞ ከቻላችሁ ነው፣ ጉራጌ ከቻላችሁ፣ ያ ደቡብ ያንተ ሀገር ከቻላ፣ አንተ ዝም ብለህ ተቃዋሚ ስለሆንክ ችግር የለውም። በኋላ ትመጣለህ ወደዛ።
አመሰግናለሁ።
አፋር ከቻላችሁ እዛ ተዋጡ።
ምንም የምረባ ሀሳብ እየሰጠ ስላልሆነ ጊዜያችሁን መሻማት አልፈልግም። ይሄ ነገር ተመሳሳይ ነው። ቄሮ ሲነሳ ቅድም ወንድማችን ሙሀባ ተናግሮ ነበር። የትም አይደል የለም ሰላም ነው ይላሉ። ሰላም ነው። ያኔ ኢቲቪን ይዘውት ስለነበረ ሰላም ነው። አንዳንድ ወንበዴዎች ደግሞ ሸጎጥ የሚያደርጉታል። የሻዕቢያ መንግስት የሰራው ስራ ምናምን ብሎ ሊያልፏት ይሞክራሉ። ግን ሳያስቡት እንደ ውሃ እያሳሳቀ by the way የአሁኑ ደግሞ ከበድ ያለ ነው።
የሚገርመኝ የሚደንቀኝ ግን መማር አለመቻላቸው ነው። አንድ ድንጋይ አንዴ ካደናቀፈ ድንጋይ ነው፣ ድጋሚ ካደናቀፈ ግን አንተ ድንጋይ ነህ ይላሉ ሰዎች። እኔ ሰው ድንጋይ ነው ብዬ አላምንም። እነዚህ ሰዎች ግን ወደዛ ለማመን ሁላ ነው የሚገኝ። ከአራት ኪሎ ሲባረሩ ተመሳሳይ ነገር፣ ተመሳሳይ እንቅስቃሴ ነው ያባረራቸው። ትግራይ ውስጥ ሰላም ነው ይለናል እንዴ? እና እኔ ደግሞ በደቡብነቴ ሊያሸማቅቁ፣ ሰሞኑን ደግሞ በሀዲያነቴ ሊያሸማቅቁ፣ በቃ የከሌ ዘመድ ነው፣ ያልገባቸው ነገር በሀዲያነቴ በደቡብነቴ በጣም እንደምኮራ፣ ነገር ግን ከኢትዮጵያዊነቴ እንደማይበልጥብኝ፣ ኢትዮጵያዊ ሀዲያነትን እይ ያላችሁ ኢትዮጵያዊን እንድታፈርሱ ዝም ብዬ እንደማላይ፣ የእኔ ሀዲያነት ውበት የሚኖረው ውቧ ጠንካራ ኢትዮጵያ ስትኖር እንደሆነ ስለማምን፣ ሌሎችም እንደዛው። ኢትዮጵያን ማለት ብሔርን መካድ፣ ኢትዮጵያዊነት ማለት በብሔር በቋንቋ ማፍራት፣ በሀዲያነቴ መርጬ ተወለድኩ፣ እግዚአብሔር የሰጠኝ በረከት ነው። ያን ቋንቋ በመናገሬ ትልቅ ኩራት፣ ክብር ይሰማኛል። ነገር ግን እሱን እይ ኢትዮጵያን ላፍርስ ስትል ዝም ብዬ እንዳይ አይደለም የሀዲያ ባህል ወግ ያሳደገኝ። አባቶቼ፣ አያቶቼ፣ ቅድመ አያቶቼ ለሀገር የተዋደቁ ናቸው። ሀገር ስትኖር ነው ማምለክ የምትችለው፣ ባህልን ማሳደግ የምትችለው ከሌሎች ብሔሮች ጋር ስትፋቀር። ለዛ ነው በዘመኑ ሁሉ ሀዲያ አንድ ቀን አንድ ድምፅ ለTPLF ያልሰጠው። አንድ ቀን በኩራት የምናገረው አንድ ድምፅ፣ አንድም ቀን አንድም ሀዲያ ለህወሓት አልሰጠም። ገና ከጅምሩ ያውቅ ነበር የእናንተን ክፉ መሰሪነት። እኮራለሁ። ለማሸማቀቅ የምትሞክሩ ሰዎች ስለማይ ነው አክቲቪስቶቻቸው ፎቶዬን ከሆነ ነገር ጋር አጣብቀው ለእኔ መላልሰው ይልኩልኛል፣ ቪዲዮም እየሰሩ ይልኩልኛል። እና በዚች አጋጣሚ ለመንካት ለመንገር ነው እና ከገባችሁ። በተረፈ ግን አያችሁ አይደል፣ ህወሓትና የትግራይ ህዝብ አንድ ነው ይላል። ድንቁርና፣ ድንቁርና። ያ ማለት እኮ ሌባውና አይደለም ህወሓትና የትግራይ ህዝብ አንድ ሊሆን፣ እኔና የኔ ቤተሰብ አንድ አይደለሁም። እኔና የኔ አባትና እናት አንድ አይደለንም። እኔ በምሰራው ስራ ኃላፊነት እወስዳለሁ። የከሌ ቤተሰብ ስለሆንኩ አይባልም። አባትና ልጅ በስራው ነው የሚጠየቀው። አይደለም አንድ ወንበዴ ድርጅትና አንድ የከበረ ህዝብ። ህወሓት ድርጅት ነው፣ ፓርቲ ነው። ከዛሬ 40 ዓመት በፊት የተፈጠረ፣ ከምናምን ቀን ወሩ አናቅም በኋላ ሊሞት የቀረበ ህይወት ታሪክ ከእስከ ያለው፣ የትግራይ ህዝብ ግን ከእስከ የለውም። የትግራይ ህዝብ አይሰደብም። የትግራይ ህዝብ ጥሪ መጥሪያ ወረቀት አይወጣለትም። የትግራይ ህዝብ ላይ ተቃውሞ አይወጣም። ይሄ ሰዎች እኮ የሚሉት ቄሮ የትግራይ ህዝብ ላይ ነው ዳውን ዳውን ያለው ነው። ውሸት ነው። ቄሮ የትግራይ ህዝብ ላይ አይደለም ዳውን ዳውን፣ ወያኔ ነው። ወያኔ ወያኔ ነው። ህወሓት ህወሓት ነው። የትግራይ ህዝብ ትግራይ ምን አገናኛቸው? አሁን ስብሐት ነጋና የትግራይ ህዝብ አንድ ነው ማለት ነው። እሱ ያደረገው ነገር ሁሉ ለትግራይ ህዝብ ክብር ነው ማለት ነው። በእውነት አሁን ደብረጽዮንና የትግራይ ህዝብ አንድ ነው ማለት ነው። ምን አይነት የቆሻሻ አስተሳሰብ ነው ይሄ? ጌታቸው አሰፋና የትግራይ ህዝብ አንድ ነው ነው የምትሉኝ? ያ ማለት እኮ እኔ የትግራይ ህዝብን ሳይ መሸሽ አለብኝ ማለት እኮ ነው። እናንተ የምትሉኝ የምትፈልጉት እንደዛ እኮ አይደለም። ይበልጥ ወዳጆች ነን። ጌታቸው አሰፋን ጌታቸው አሰፋ ብለን ነው የምናውቀው። የትግራይ ህዝብን ትግራይ ህዝብ ብለን ነው የምናውቀው። ኢንሰልት ካልሆነ በህዝብ ላይ የምታወሩት ነገር። ጤና ይስጥልን። ሄሎ። ወይ አውሩበታ፣ አንድ ነው በሉ፣ ቢያንስ አንድም ነው በሉ። ስልኩን ከፍታችሁ ዝም ከምትሉ ወይ አንድም ነው በሉ። ጌታቸው አሰፋ፣ እኔም ጌታቸው አሰፋ ነኝ በል። ሌላ የምታወራው ብታጣ፣ እኔ አሁን ደርግ ነው አለኝ። እኔ ደርግን አንደኛ አላውቀውም። እናቴ ስትነግረኝ እንደው ቁመትህ ስለሚያስቸግር እንኳንም ደርግ በጊዜ ሄደ ትላለች። በጣም በጣም ስቃይ ውስጥ እንገባ ነበር ትላለች። ወንዶችን ወልዶ ማሳደግ ያስፈራ ነበረ። ደርግ አፍሶ የሚወስድ ነው። ደርግ ጆሮ የሌለው መንግስት ነው። ደርግ ገድሏል። ደርግ ኢትዮጵያን ወጣቶች ወይ ደግሞ ምሁራን ብቻ አይደለም፣ በሌላ መልኩ ኢትዮጵያንም ነው የገደለው። ያኔ የወደቀ፣ ያኔ የገባብን ስንጥቅ ነው ዛሬም ድረስ የምንከፍለው። ሰው ደርግን የሚፈልግ አንድም ኢትዮጵያዊ የለም። ደርግ ደግሞ አልፈዋል። እኛ ስለ ደርግ አይደለም የምናወራው፣ ስለ እናንተ ነው የምናወራው። ስለ ራሳችሁ አውሩ እንዴ። ምን ነክቷችኋል? እኛ ስለ 27 ዓመት ነው የምናወራው፣ እናንተ ስለ ደርግ ነው። ከዚምባብዌ መጥቶ አይነግስም፣ አትፍሩ። ሰውየው አርጅቷል፣ አትፍሩ። በቃ እሱ ይመጣል። እንዴት ነው ሊመጣ የሚችለው? ደርግ ምን ማለታችሁ ነው? ከደርግ ብሳችሁ አብሮ የታገላችሁን ህዝብ አስርባችሁ ገላችሁ ከዓለም አስገልላ እናንተ ስለ ደርግ ታወራላችሁ? ስለ ደርግ መተቸት ያለብን እኛ ነን እኮ። ከደርግ የተሻለ የተሻሻለ በደል አድርሳችሁ ደርግ እኮ አስገድዶ አልደፈረም። ደርግ እኮ ከፈለገ እከሌ እከሌ አብዮታዊ እርምጃ ተወስዷል ብሎ በዚህ እናንተ እኮ አብዮታዊ እርምጃ መሬት ላይ ሰጥታችሁ እኮ ነው እከሌ እከሌ ጠፍቷል ብላችሁ አብራችሁ የምትፈልጉት። እናንተ እኮ ሌቦች ናችሁ። ደርግ እኮ at least ሌባ አይደለም እንዴ! ደርግ እኮ at least በዘር አላባላንም። አማራና ትግራይ ጠላት ነው አላለም ደርግ። ከአማራ ሶማሌ ይሻላል አላለም። I mean ሱዳን ህዝብ ይሻለኛል አላለም። ደርግ እኮ ሶማሊያን ክልል ከአውሬ ጋር አላሰረም። በጨፍጫፍነቱ ውስጥ ከደርግ የተሻለ ነው እንዴ እናንተ ጨፈጨፋችሁት? ያንሳል እንዴ? ደርግ ጮሆ ይጨፈጭፋል፣ እናንተ ጸጥ ብላችሁ ትጨፈጭፉ የነበረው። ደርግ ዘመኑን ሁሉ የሰበሰበውን ገንዘብ በአንድ ወር ነው የዘረፋችሁት እናንተ። ቢያንስ እኮ የደርግ ባለስልጣን ኑሮውን እናውቃለን፣ ልጆቻቸው የት እንዳሉ እናውቃለን። የእናንተ እኮ አንድ ቀን አብራችሁ የዋላችሁትን ሴት እኮ ሚሊዮነር ነው የምታደርጉት። እንደው አንዳንዴ። ሄሎ፣ ጤና ይስጥልን። ሄሎ። ኧረ ዲጂታሎች ባካችሁ፣ ባካችሁ አውሩ። እኔ አንዳንድ save ስለማደርግ ያለው አውሩ፣ at least አትፍሩ። እየደወሉ ድምፅ መስማት ብቻ ነው። ሌሎቻችሁ መደወል ትችላላችሁ። ዲጂታል ጋር ለማውራት በጣም አስቸጋሪ ነው ማለት ለእነሱ ነበር እድል የሰጠሁት። 615-609-6723 ላይ ደውላችሁ ትንሽዬ አጫጭር ሀሳቦችን እንስማና ወደ ማጠቃለሉ እንሄዳለን። አንድ ሁለት ሰው ቢሰማ ደስ ይለኛል። ዲጂታሎች ይበቃቸዋል። ከዚህ በላይ እንግዲህ ምንም ማድረግ አይቻልም። ኢትዮ ላቭ ስልክ ደውል። ስልክ ነው ያ ያለማንሳት ችግር የለብኝም። ምክንያቱም ለዲጂታል ማንሳት በጣም ቀላል ነው። ለምን ሀሳብ ስድብ ስለሆነ አንዳንዴ enjoy እናደርጋለን። ሁለተኛ ደግሞ እናንተም ትሰማላችሁ ምን አይነት እንደሆኑ ዲጂታሎች ማለት ነው። ዲጂታሎችን የሚፈራ የለም በስልክ ሀሳብ መች ኖረና ነው የምትፈሩት? ያለችው አንድ ጠመንጃ ነበረች። እሷም አሁን ፈንቅሎች የፈነቀሉ ነው። ቻሉት እንግዲህ ምንም ማድረግ አይቻልም። ቻሉት፣ ቻሉት። እኛም ከፈንቅል ጎን ነን። ፈንቅል ሆይ ቶሎ ፈንቅል። ከፈንቅል ጋር ለውጥ ይመጣል። የኢትዮጵያ የለውጥ ጉዞ፣ የ2 ዓመቱ የለውጥ ጉዞ አምሮ ወደሚጠናቀቅበት stage አድገናል። ይህንን ፍሬ አፍርቶ እናያለን። ደርግ እንደኮበለለ፣ አሁን ማስፈራሪያ እንደምታደርጉት ደርግ እንደኮበለለ እናንተም ህወሓቶች መቀሌን ለቃችሁ ወደ ተዘጋጀላችሁ ስፍራ፣ ወደሚገባችሁ ስፍራ፣ ወደሚመጥናችሁ ስፍራ ትመጣላችሁ። ሰላም፣ ህብረት፣ አንድነት፣ እኩልነት ከጫፍ እስከ ጫፍ፣ ከአጥናፍ እስከ አጥናፍ በኢትዮጵያ ምድር ላይ ይሰፍናል። ከጎረቤት ሀገሮች ጋር በፍቅር እንኖራለን፣ እንሰራለን፣ እንተባበራለን፣ እናድጋለን፣ እንለወጣለን። ለአፍሪካም ምሳሌ እንሆናለን። ህወሓት ለአንዴና ለመጨረሻ ጊዜ ከኢትዮጵያ የፖለቲካ ታሪክ፣ ከምስራቅ አፍሪካ የፖለቲካ ገጽ ውስጥ ታሪክ ሆና ትቀመጣለች። እንደው ታሪክ ይደምሰስ ያለም ሰው ነበረ። እንደው ቢቻል እንደው ደምሰስም ቢደረግ ደስ ይለኝ ነበር። ይሄን ነው ማለት የሚቻለው። I think ሰዓቱ ሄደዋል። ከትንሽ ጊዜ በኋላ እንግዳ ይዤ ለመቅረብ ሞክራለሁ። መልካም ጊዜ ይሁንላችሁ። አመሰግናለሁ።